የአገሬ ሰው እርዱኝ፣ እርዱኝ። ሐኪም ቤት ነው ያለሁት። ሐኪም ቤት ከገባሁ 20 ቀን ሆኖኛል። እርዱኝ። በ7 ነው፣ 20 ቀን ሳይሆን በ7 ነው የገባሁት እና ብዙ በሽታ።
ሰላም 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 ለእናንተ ይሁን የሀገሬ ልጆች። በእመቤቴ ስም በእግዚአብሔር፣ ሙስሊሞችን ደግሞ በአላህ በምታምኑ አምላክ ስም እለምናለሁ። እቺ እህታችን ባለፈው ታማ ቪዲዮ ሰርቼ ነበረ እርዳታ እንዲታደርጉ ብዬ። ዱባይ ላይ ያላችሁ አላይን ሆስፒታል ነበር ያለችው። አሁን ደግሞ አርፋለች እና መታችሁ አስክሬኑን ቶሎ ውሰዱ፣ 5 ሰዓት ነው የተሰጠው እየተባለ ነው። እና እባካችሁ በእመቤቴ ስም እኔ ማውራት ሁሉ እያቃተኝ ነው። ሰውነቴ እየተንቀጠቀጠ ነው። እባካችሁ በማምላክ ስም እርዷት። ቢያንስ አስክሬኑ አገሯ ይግባ። እባካችሁ እባካችሁ ድረሱላት። ቤተሰብ እየደወለ ስጠይቅ ደህና ናት እያልኩ ነው። እኔ ፊቷንም አላየውም። እባካችሁ እኔ ሻርጃ ነኝ ያለሁት። እባካችሁ ድረሱላት። እባካችሁ በእግዚአብሔር።
ጸልዩልኝ። እሺ፣ ልገባ ነው። በጣም እሻለሁ። ጸልዩ እሺ። እግዚአብሔር ሰላም ለመውጣት ያብቃኝ። ልቤ ፈርቷል። እኔ እንጃ ልቤ ፈራብኝ።
የኔ ስደተኛ እህት አለንልሽ፣ አይዞሽ፣ በሰላም ትወጫለሽ። ይኸውላችሁ አቡዳቢ በኮርኒሽ ሆስፒታል ውስጥ ነው የምትገኘው። እባካችሁን ቀን ላይ ሁላችሁም በተለይ vaccine ያላችሁ፣ vaccine እንኳን ባይኖራችሁ በር ላይ ኮሮና test በነፃ ነው የሚሰጡት እና በእናታችሁ በተቻላችሁ መጠን ሁላችሁም ወገን ለወገን ደራሽ ነውና ሰው መሆን ይቀድማል። ሂዱ ጠይቋት፣ እዩዋት። በተቻላችሁ መጠን እባካችሁን ለእግዜሩ ትሆናችኋለች።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የኢትዮጵያውያን ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላ በጣም ደህና ነኝ። ውድ የሀገሬ ልጆች በመላው ዓለም የምትገኙ እህት ወንድሞቼ እናንተ ባያላችሁበት ፈጣሪ አላሁ ስብሓነሁ ወተዓላ ይጠብቃችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። በሰው ሀገርም ሆነ በሀገራችሁ ያላችሁ እህት ወንድሞቼ አላሁ ስብሓነሁ ወተዓላ እርዳታና እገዛ ሁሌም አይለያችሁ እላለሁኝ። እቺ እህታችን ጥሩ ወርቅ መለሰ ይመር ትባላለች። ትውልዷ ወልዲያ ሲሆን አሁን ዱባይ ኢማራት ውስጥ ትገኛለች። የምትገኘው ከተማ ደግሞ አቡዳቢ ሲሆን አሁን ታማ በሆስፒታል ላይ ትገኛለች። የተኛችበት ሆስፒታል ደግሞ ኮርኔሽ ይባላል። ያው እኔ እማቃት ከአሁን በፊት አላቃትም፣ ግን ያው ኢትዮጵያውያነት ሰው ለሰው ልብሱ ነው የሚባለው ነገር አሸንፎኝ በአንድ የሆነ group ላይ ሳያት ያው ከአጠገቧ ምንም አይነት የሰው እርዳታ፣ የገንዘብ እርዳታ፣ እንዴት አደርሽ የሚላትም እንኳ አልነበረም በእለቱ ላይ ማለት ነው። በ group ላይ ስትለቀቅ ከዛ ይቺ ልጅ ማና ሲሉኝ ኢትዮጵያዊ ነች፣ እህታችን ነች። ስሟ ደግሞ ጥሩ ወርቅ መለሰ ትባላለች። አሁን ደግሞ ከህመም ላይ ተገኝታ ሆስፒታል ገብታ፣ አጋጣሚ በግል ሆስፒታል ገብታ ክትትል እያደረገች 6 ወር ያህል ክትትል እያደረገች በግል ማለት ነው። ከዛ መጨረሻ ላይ ሲጥላት ሆስፒታል ገባች። እዛ በግል የምታደርገው ክትትል ላይ ስትገባ ግን ያው ነገሩ መሽቷልና በቁማ በጣም ብዙ ጊዜ ስለቆየባት ያው እዛው ላይ ሆስፒታል ላይ በደረሰችበት እና በክትትል በሚያደርጉበት ሰዓት ላይ faint አድርጋ ስትወድቅ እዛ ነርሶች ምናምን ተባብረው ወደ مستشفى ከሊፋ የሚባል ሆስፒታል ላይ ይዘዋት ይገባሉ ማለት ነው። ከዛ ስትገባ እና ኤክስሬ እና ሁሉን ነገር ሙሉ ምርመራ ሲያደርጉላት እሷ ከማህፀንሽ ላይ እጢ ወጥቷል እና በጣም ወደ 6 ወር የሚሆን ደም ይፈሳት ነበር እና እጢው ነው ከማህፀንሽ ላይ ያሉት እጢዎች በጣም አራት ቦታ ላይ እጢ አለብሽ። ስለዚህ እነዛ እጢዎች ከተቻለ ከተቻለ እጢዎቹን ማስለቀቅ፣ ካልተቻለ ግን በአጠቃላይ ያው የማህፀኗ ነገር ተቆርጦ እንደሚወድቅ ሲነግሯት፣ አሁን ግን ምንም ነገር እየተሻለ አይደለም። ከአጠገቧ ማንም ሰው ስለሌላት እንደዚህ ትንሽዬ መጀመሪያ የላከችልኝ ቪዲዮ አለች። እንደዛ ያችን ስትልክልኝ ችግርሽ ምንድን ነው? ያለብሽስ ሀሳብ ምንድን ነው? ካጠገብሽስ ማናለሽ ስላት እኔ ማንም የለኝ።
ሆስፒታል እንትን ብያለሁ። የትኬት በእጄ ብይዝም የኢቃማ ቀራማ ሳትከፍዪ ወደ ሀገርሽ መግባት አትችይም ተብያለሁ። እባካችሁ።
የት ነው ያለሽው?
የጆርዳን ስቃይ መቼም አያልቅም። ጆርዳን ነኝ።
የአየር ትኬት ይዘሻል። የኢቃማ ገራማ ስንት ነው ያለብሽ?
የ6 ወር።
ስንት ነው የ6 ወር?
በወር 45 ነው የሚታሰበው ብሎኛል። በዛ ላይ ህጋዊ አይደለሁም፣ ህገ ወጥ ነኝ።
45 ማለት
45 ነው።
አሹ ትገባለህ። Okay እሺ፣ አንዴ ታግሽ። Okay።
ነበረ አቡበክር ማለት ነው። ጽፌ
45 ማለት በሳውዲ ስንት ማለት ነው?
በሳዑዲ እኔ እንጃ አላውቅም።
በኢትዮጵያ ስንት ነው?
በኢትዮጵያ 45 ስንት መሰለህ? እንጃ በእንትን 270 ዲናር ነው የሆነ የ6 ወር።
270 ዲናር።
አዎ፣ በ1.45 ይባዛል። ስንት ዶላር እንደሚሆን አለ።
170 ዲናር ማለት 1431 የሳውዲ ሪያል ማለት ነው። በጣም ቀላል ነው። 250 ዶላር 1431። እሺ፣ 1430።
እልክልሃለሁ ብዬ ነበር። ያን እድሉን ላገኝ አልቻልኩም። በጣም ሰሞኑን በተለይ ጆርዳኖች
ይህንን ከከፈልሽ መውጣት ትችላለሽ። አንቺ ግን
ሪች ጋር ወጥቻለሁ። እሷ ራሱ የምተባበሩት ነገር ካለ ብላኝ እንትን ፓስፖርት ላክላት አየች። ክስ አለብሽ እና ቀራማሽን ከፍለሽ የትኬትሽን ከፍለሽ ያኔ እጅሽን ሰተሽ እስር ቤት ትገቢያለሽ አለች። እስር ቤት እገባለሁ እንዳልቆይ የምትተባበረኝ ነገር ካለ ከእሷ ጋር እንትን እያልኩ ነው። ያኔ ህመሜ የልብ case ነው፣ ልብና ሳምባዬ ነው። ቪዲዮ ላይ ገብታ ማየት ትችላለች።
ከፍለሽም እስር ቤት ነው የምትገቢው?
አዎ፣ እጄን እሰጣለሁ። እንግዲህ እዛው ያቆዩኝም አያቆዩኝም አያቆዩኝም የማውቀው ነገር የለም።
እሺ፣ አዲስ account ነው ማይክ። እሺ፣ ቆይ አንድ ጊዜ አሹ ከራማ ወጣ እንዴ? ይቆለ ቢስ የሆነ ሰውዬ እሱም ቢጤ በብሶ አልከራም። እሺ፣ እስኪ አሁን እዚህ ያላችሁትና ወንድሞች አንድ ጊዜ እህታችን እንደምታዩት ልቧን አሟታል። ስለዚህ 1431 የሳውዲ ሪያል ያስፈልጋል። 10 ሰው 100 100 ብር ወይም ደግሞ 20 ሰው 50 50 ሪያል ብናዋጣ እህታችንን ከብዙ ችግር ልንቀርፍላት እንችላለን።
እኔ 100
አንድ ሎሚ
እኔ 100 እሰጣለሁ።
ሰላም አላህ ይነውር አለይክ፣ ኑር ያደርግልሽ።
የገባው ሲጠናብኝ ነው እንጂ በጣም 4 ወሬ ከጀመረኝ ግን ያን ያለው አኳያ እንትን ግን ምንም ማድረግ አልቻልኩም።
100 ሪያል okay። አላህ ይነውር አለይክ። እስኪ ማን ነው ሊነይት የሚችል? ማን ነው ሊነይት የሚችል? 1431 ሪያል ብቻ ነው። አሁን 1400 እንበል።
አይ ስደት።
ያ ሰላም ያ ሰላም። በእናንተ አፍሬ አላውቅም። ወላሂ አንድ ቀን በእናንተ አፍሬ አላውቅም። ሀያት ሀያት እኔ 50 50 ሪያል። እሙ አይመን እሙ አይመን 100 ሪያል። እሺ፣ H ነኝ እኔ 50 ሪያል ግን ያለሁት ጣይፍ ነው። Okay፣ H ነኝ የስደተኛዋ፣ H ነኝ የስደተኛዋ ስንት? 50 ሪያል። Account ኡን ጻፉት comment ላይ 1000
459
459
819
819
747።
747። 1000 459 819 747። ስምሽ ማን ነው? በ account ኡ ስም?
ሀሊመት የሱፍ። ሀሊመት የሱፍ።
ሀሊመት የሱፍ። ያው እንግዲህ የነየታችሁ ሰዎች እህትና ወንድሞቼ፣ ያው እህታችሁ አሟታን ሀገር ቤት መግባት ትፈልጋለች። የታመሙ ሰዎች በተለይ እኔ የምመክረው ሰው ልጅ በሽታ ከጠናበት የማያሰራበት ደረጃ ከደረሰ ያለ የሌለ አቅሙን ተፍጨርጭሮ ወደ ሀገሩ ቢገባ ነው የምመርጠው። ከፋም ከረፋም ሀገር ላይ ሲሆን ይሻላል እና በዚህ account የነየታችሁ ሰዎች 26 ሰው 27 ሰው ነይታችኋል። አዎ፣ ሀሊመት ዩሱፍ በዚህ
ድገምላቸው ላልሰሙት።
እህታችን ዙዙ ወሎ፣ በውስጥ ደግሞ ማናገር የምትፈልጉ ደግሞ እህታችን ዙዙ ወሎ 1088 የሚለው ነው። እሷን follow አድርጓትኝ። ገንዘብ ማስገባት የምትፈልጉ ሰዎች ለእህታችን ለዙዙ ወሎ 1459 819 747 ሀሊመት የሱፍ ነው። Screenshot አድርጉትና ያዙትኝ። ነገ በተቻላችሁ አስገቡላት። ገንዘቡን ወደ ጆርዳን ገልብጣ እንትን ይላል። እሷ የምትፈልገው ቀላል ብር ነው። አልሐምዱሊላህ የተሰበሰበው ብዙ ነው። በእርግጠኝነት ከዛ በላይም ሊያስገቡልሽ ይችላሉ የሚል ግምት አለኝ። ያም ላይሆን ይችላል፣ ግን በእርግጠኝነት የምትይው ገንዘብ ይሞላል ብዬ አስባለሁ። ቢያንስ የትዝታችን በኤስ አሊ የአሊ ብቻ ራሱ ይዘጋል ባለ $300።
ቃል ከተገባው እኮ 50% ቢሰበሰብ ይበቃል።
50% ቢሰበሰብ 2000 ምናምን 2500 ይገባል የሚል ግምት አለኝ በቀላሉ። እኔ እንኳን የምተማመንባቸው እነ ሰመር አሉ፣ እነ ኢቫ፣ እነ ሀያት እዚህ personal የማውቃቸው እነ ኪዩ አሉ፣ እንግዲህ አሉ፣ ብዙ ሰው አሉ። እና እነዚህ እህቶችን እንኳ ተማመናለሁ በቀላሉ ማለት ነው። ሌሎቹን ያው በስም እዚህ አላው ያለ 50 ዶላር ያሉ።
አንዳንዱ ሩቅ ቦታ ሆኖ ምናልባት 50 ሪያል ሐዋላ የማይመቻቸው ካሉ በዚህ አጋጣሚ
ኩራት ናቸው። የእውነት የእውነት ኩራት ናቸው። እህታችን ዙዙ ወሎ ልቧን አሟታል። ልቧን አሞት ጆርዳን ያለች ወደ ሀገር መግባት ፈልጋ የገራማ አለባት። ያንን ገራማ አልከፈለች ወደ ሀገር አትገባም እና በዛ ምክንያት ገንዘብ እያሰባሰብላት ነው እና አልሐምዱሊላህ ረብል ዓለሚን ደስ የሚል እንትን ያለው አሹ ከራማ መጣ ነው።
ኢትዮጵያ ተልኮ ቢክዷትስ ቤተሰብ የለም አለች። እንግዲህ እሷ ናት የምታውቀው።
እሷ ታውቃለች። አሹ ከራማ እንደው እንዳይቀር ነው እንጂ ጨምረን ብንልክ አሪፍ ነው። የአራት ወይ የአምስት መቀበል ይችላሉ።
ጨምረሽ እኮ ደስ ይላል።
Okay፣ ጁዲ ደግሞ ጆርዳን ያለችው ጁዲ፣ እኛም ጆርዳን ያለን ሰዎች እናሰባስብላታለን፣ ጣጣ የለውም እያለች ነው። ራሄልን አናግራታለች። እስኪ ቆይ አለን በሉኝ፣ እስኪ አለን በሉ። የከፍተኛ
መጣሁት። በጣም ነው የማመሰግነው።
አቡ አሚራ።
ለማንኛውም አብሽሪ፣ ቀላል ነው ወይ ወንድሜ?
መርሀባ።
በጣም ለማይመቻቸው ሰዎች ማለት ነው። ገብቷል። አሁን የጅዳ ስላለው በጣም ለማይመቻቸው ለስድስት ሰዎች አሁን ወርሃዊ ክፍያ ነው እኔ የምጠቀመው ማለት ነው።
ዛሬ ራሱ ልሞላ ብዬ ነበረ ሰዋ ካርድ እና ምናልባት ስድስት ሰው ወይ አምስት ሰው ለመላክ የማይመቻቸው ካሉ ማለት ነው በካርድ ይላኩና እኔ 300ውን ብር ቀጥታ አስገብቼ ደረሰኙ ላንተ ላክልኝ።
እሺ በቃ በካርድ እንልካለን የምትሉ ካላችሁ ማሜ የልብስ መደብርን follow አድርጉት።
ስራ ያቀላል ብዬ ስላሰብኩ ነው።
Okay። ለማንኛውም እህቴ ዙዙ እኛ ያሰብነው ብር በጣም ቀላል ብር ነው። የተሰበሰበው ብር 3 እጥፍ ነው። በጣም ያምሽና ደግሞ ሕክምና የሚያስፈልግሽም ከሆነ በዚሁ አጋጣሚ ህመምሽን ንገሪያቸውና ሊያግዙሽ የሚችሉ ሰዎች ሊኖሩ ይችላሉ። በይበልጥ ደግሞ ሊያግዙሽ ማለት ነው። ሀገር ቤት ስትሄጂ ወደ ሐኪም ቤት መሄጃ መንቀሳቀሻ ምናምን ሊያስፈልግሽ ስለሚችል በደንብ ሊያግዙሽ የሚችሉ ወንድሞችም ስለሚኖሩ ችግርሽን በደንብ አድርገሽ ንገሪያቸው።
ህመሜ እንግዲህ የልብ case ነው የተባልኩት። 3 ቀኔ ነው 4 ቀኔ ማውራት እራሱ ከቻልኩ። ቪዲዮዬን አይተው ከሆነ በኦክሲጅን ነበር ስተነፍስ ነበር እና አሁን በጣም ያስለኛል፣ ሰውነት ያብጧል፣ ሳምባና ልብሽ ነው ችግር አለበት የተባልኩት። ራጅ ሁሉ ተነስቻለሁ። ከሽታ ነገር ራቂ ነው የተባልኩት። የሆነ ነገር ሲሸተኝ በጣም ያስለኛል። ሲያስለኝ ልቤ ጋር በቃ በጣም ኃይለኛ ችግር ነው ያለው እና 4 ወር ሙሉ በቃ እንትን ብያለሁ። አሁን ተስፋ ስቆርጥ ነው ወደ ሀገሬ መግባት የወሰንኩት። ምንም ለውጥ የለውም። መድኃኒት ይጠቀማለሁ ግን ለውጥ የለውም።
የእናቷ ጅዳ አይደለችም፣ ጆርዳን ያለችው። ባንክ account አለ። ገንዘብ ማስገባት የምትፈልጉና የምታግዙ ሰዎች ካላችሁ ባንክ account አለ፣ አስገቡላት። ገብታችሁ ደግሞ በቃል ደግሞ መነየት እንፈልጋለን የምትሉ፣ ስለ እህታችን ጉዳይ መናገር እንፈልጋለን የምትሉ ካላችሁ ደግሞ guest ኡ ክፍት ነው። ዛሬ አጀንዳዬ የዙዙ ነው። እሷና ዙዙ ጉዳይ ጨርሰን ትንሽ ተጫውተን እኔም ከ1 ሰዓት ከ2 ሰዓት በኋላ ስራ ስለምገባ እተኛለሁ ትንሽ። ወደ ኢትዮጵያ ማስገባት የምትፈልጉ 104598 19747 ሀሊመት የሱፍ በዚህ አስገቡላት። አላህ አግዛችሁ። እኔ እኮ የምናደደው ለምንድነው ታውቃላችሁ? የአረብ ሀገር ሴቶች ብለው ሲናገሩና ሲሳደቧቸው የምናደድበት ትልቁ ምክንያት እነዚህ እህቶቼ ነው። እነዚህ እህቶቼ ነው የሚያንቋሽሹት። እነዚህ እህቶቼ ነው ለማዋረድ የሚሞክሩት። ታዲያ ከነዚህ በላይ ጀግና አለ እንዴ? እነሱ መንካት ማለት እንጃ ለእኔ ቀላል ነገር አይደለም። እና ላይ ጠብቃችሁ። ሄዊ እንኳን ደህና መጣሽ እህት ሀያት መጣለች። እስኪ
በጣም አብዝተሽ እንዳትጨናነቂ ማለት ነው የምወደው። አብሽሪ፣ አላህ ሙሉ አፊያሽን ይመልስልሽ። እንዲሁም ከጎንሽ የቆሙትን እህቶችሽ ወንድሞችሽ አላህ ይጠብቃቸው ማለት እንወዳለሁ። ባለፈው አቡ አሚራ ላናግርህ ፈልጌ ሙቤም ሳያስገባኝ ቀርቶ ነበር በአዲስ page መጥቼበት እና አላህ ስብሓን ወተዓላ ረጅም እድሜ አብዝቶ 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 ይስጥህ ከነመላው ቤተሰብ። እቺ መልእክት ማድረስ እፈልጋለሁ። ለሰዎች ሲደረግ፣ ለሰዎች አንድ ሰው ሲቆም ግዴታ የእኔ ጉዳይ ካልተሳካልኝ ብሎ ያንን ሰው መጥላት የለበትም። ለሌላው ሲደረግ ለራሱ የተደረገ ያህል ማስተዋል አለበት። ለእኔ ባትደርስ፣ ለእኔ ባታረግ፣ ለአንድ ወገን ደረስክ ማለት፣ ጊዜህን በዛ busy ያደረግክ ማለት፣ እኔ በፈለኩብህ ሰዓት ላይ ለእኔ ጉዳይ ባትደርስልኝ ያ ጉዳይ የእኔ ጉዳይ ሊሆን ይገባል።
ትክክል።
እና በዚህ አጋጣሚ እንደው አላስፈላጊ ጥላቻ ያለባችሁ ብዙ comment ኦች እየታዘብኩ ስለነበረ ነው። ሁሌም እከታተላለሁ። በዚህም በዛም ጦይባ በሚለውም ማለት ነው።
አትያቸው፣ ታያቸው እነሱ።
ለነዛ ይሄ ነው ማለት የምፈልገው። አንድ ሰው እንደኔ በሉ ባይመቸው ነው ባይሆንለት ነው ፉርሳ ስጡት፣ ወይም ደግሞ የሆነ በቃ ኡዙር ስጡት ማለት ነው።